በእርግዝና ወቅት የሚወሰዱ ቫይታሚኖች የረባ ጥቅም የላቸውም ተባለ። ነፍሰ ጡሮች በእርግዝና ወቅት የሚወስዷቸው የተለያዩ ቫይታሚኖችንና ሚኔራሎችን የያዙ ኪኒኖች ገንዘብን ከማጥፋት የዘለለ ፋይዳ የላቸውም የሚል ጥናት ይፋ ተደርጓል። በ Drug ና Therapist Bulletin ላይ በወጣው ጽሑፍ ተመራማሪዎች በእርግዝና ወቅት የሚወሰዱ ተጨማሪ ንጥረ ምግቦች ወይም supplements ለእናቶችም ሆነ ለሕፃናት ምንም አይነት ጥቅም እንደሌላቸው አረጋግጠናል ብለዋል። የተቀመመ ንጥረ ምግብ አቅራቢዎች ግን አንዳንድ ሴቶች በቂ ይዘት ያለው ምግብ አያገኙም፣ ስለሆነም ተጨማሪ ምግቦችንና ቫይታሚኖችን መውሰድ ይኖርባቸዋል ይላሉ። ጥናቱን ያደረጉት ተመራማሪዎች ነፍሰ ጡር ሴቶች ፎሊክ አሲድ እና ቫይታሚን ዲ እንዲሁም የተመጣጠነ ምግብ መውሰድ እንዳለባቸው ግን አስረድተዋል። በቀን 400 ማይክሮግራም ፎሊክ አሲድ ንጥረ ምግብ መውሰድ በተለይም በህፃናት ላይ የሚከሰቱ የጤና እክሎችን ለመከላከል ከፍተኛ ድርሻ አለው ብለዋል። 10 ማይክሮግራም ቫይታሚን ዲ በየቀኑ መውሰድም የእናቶችና ህጻናትን የአጥንት ጤና ለመጠበቅ ይጠቅማል የሚል ሀሳብ አቅርበዋል። ቫይታሚን ኤ ንጥረ ምግብ በእርግዝና ወቅት በብዛት ከተወሰደ ከፍተኛ ጉዳት ሊያስከትል እንደሚችልም ተናግረዋል። ነፍሰ ጡሮች በጣም ውድ ቫይታሚኖችን ወይም በክኒን መልክ የሚወሰዱ በመግዛት የሚወልዱትን ህፃን ጤንነት ለመጠበቅ መጨነቅ አይገባቸውም የሚሉት አጥኚዎቹ በጣም ርካሽ የሆኑትን ፎሊክ አሲድና ቫይታሚን ዲ ቢጠቀሙ የተሻለ ተጠቃሚ ይሆናሉ ብለዋል። በስኮትላንድ ሮያል የአዋላጆች ኮሌጅ የሚሰሩት ጃኔት ፋይለ ነፍሰ ጡሮችና ለማርገዝ ያሰቡ ሴቶች ከጤናማና የተመጣጠነ ምግብ ወይም ትኩስ ፍራፍሬና አትክልቶች በተጨማሪ የፎሊክ አሲድ ንጥረ ምግብ ቢወስዱ ይመከራል ብለዋል። ነፍሰ ጡር ሴቶች ለሁለት መመገብ ማለትም ለእናቲቱና ለጽንሱ የሚለውን አስተሳሰብ ሊፍቁ ይገባልም ነው ያሉት። በሴቷ ማህፀን ለሚገኘው ጽንስና ለራሷ ለነፍሰ ጡሯ መመገብ ተገቢ ነው የሚለው አባባል ካፈ ታሪክ የዘለለ አይደለም ያሉት ጃኔት የሚያስፈልገው የተለመደውን አይነት ተመጣጣኝ ምግብ መውሰድ መሆኑን አብራርተዋል። የጤናማ ምግቦች አምራች ማህበር ግን ይህን የጥናት ውጤት አይቀበለውም። በርካታ ለመውለድ የተዘጋጁ ሴቶች በምግብ ብቻ በቂ ንጥረ ነገር አያገኙም በሚል የተመጠኑ ንጥረ ምግቦች ለነፍሰ ጡሮች አስፈላጊ የሆኑ ነገሮችን ለመድፈን ይጠቅማሉ ሲልም ጥናቱን አጣጥሎታል።